والدين.
ጀይድ፣ ጀዛኩሙላህ ኸይረን ወንድሞች እህቶች፣ ዳግም ተመልሰናል። ቅድም ስናይ የነበረው ከፋቲሃ ስያሜዎች ውስጥ አንዱ ስሟ አሩቃ መድኃኒቷ ተብላ ትጠራለች የሚለው ነበር ስናይ የነበረው። አዎ፣ ፋቲሃ አንዱ ስሟ ሩቃ የሚል ነው። ለዚህም ደግሞ ማስረጃ በቡኻሪና በሙስሊም ወይም የተዘገበውን ሐዲስ ነበር ያየነው። ሐዲሱ አቢ ሰዒድ አልኹድሪይ ረዲየላሁ ዐንሁ ያወራው ሐዲስ ነው እና አቢ ሰዒድ አልኹድሪይ ቡኻሪና ሙስሊም ዘግበውታል ሐዲሱን። እንግድነት ሄዱ። መንገድ ላይ በሄዱበት በሆኑ ሰዎች ጋር ሆኑ እንግዳ ሆኑ። እንግድነት ጠይቋቸው አናስተናግድም አሏቸው። በዚህ መሃል የአካባቢው አገር መሪ ወይም ባለባት ወይም የአገር ሽማግሌ ታመመ፣ መድኃኒት ፈለጉ አጡ። እነ ሰሓቦቹ ጋር መጥተው መድኃኒት ጠይቋቸው አለን አሏቸው። ግን መድኃኒቱ የምናደርግላችሁ የሆነ ነገር ከከፈላችሁ ነው አሏቸው። እሺ እንከፍላለን አሉ። መድኃኒቱ ፋቲሃን መቅራት ሆነና ፋቲሃን ቀራለት፣ ሰውየው ዳነ። ከዛን በግ ሰጧቸው። የሰጧቸውን በግ ሊከፋፈሉት ሲሉ መድኃኒቱን ፋቲሃውን የቀራው የነበረው ሰሓባ አይ መከፋፈል የለብንም አሉ። ለምን? ረሱል ጋር ሂደን ረሱልን ሰለላሁ ዐለይሂ ወሰለም መጠየቅ አለብን፣ ይበቃል ወይስ አይበቃም ብለን ብሎ መከፋፈሉን አስቆመ። ከዚያን መጣው ረሱል ጋር ሰለላሁ ዐለይሂ ወሰለም። ረሱል ጋር መጡና ለአላህ መልእክተኛ የሆነውን ሁሉ ዝርዝር አድርገው አብራርተው አስረዷቸው ለአላህ መልእክተኛ። የአላህ መልእክተኛ ጉዳዩን በዝርዝር ከተረዱ በኋላ ጥያቄ አቀረቡላቸው። ምን አሏቸው? እዴ ማን አስተማረህ አሉት። ምን አሳወቀህ ሱረቱል ፋቲሓ መድኃኒት መሆኗን ማን አሳወቀህ? እንዴት ልታውቅ ቻልክ? አሉት። ከዛን ምን አላቸው? አዎ ሱረቱል ፋቲሓ መድኃኒት ወማ ዩድሪከ አነሃ ሩቅያ መድኃኒት መሆኗን በምን አወቅክ አሉት። ثم قال قد أصبتم واقسموا ሱረቱል ፋቲሓ መድኃኒት መሆኗን ማወቅህ ማድረግህ ትክክል ነው። አዎን መድኃኒት ነች። አጸደቁለት። ከዛስ ወቅተሲሙ ተከፋፈሉ አሏቸው። በቃ ተከፋፈሉ፣ ሐላል ነው ይበቃላችኋል አሏቸው። ብሏቸው ሊከፋፈሉ ነው እንግዲህ። ግን ምን አሉ መሰላቸው ረሱል ሰለላሁ ዐለይሂ ወሰለም ወድሪቡ ሊ መዐኩም ሰህማ አሉ። ሱብሓነላህ፣ እኔንም አንደኛው ክፍል አድርጉኝ አሉ። ከእናንተ ውስጥ አንዱ አባል አድርጉኝ እኔንም አሉ። ሐላልነቱን የበለጠ አጠናከሩት። እኔም ከአንዱ ተካፋይ ነኝ፣ እኔም ከእናንተ እካፈላችኋለሁኝና አንዱ አካል አድርጉ አሉና ወضحከ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እየሳቁ አንዱ የክፍያው አንዱ አባል እኔ አድርጉኝ ብሎ ተናገሩ የአላህ መልእክተኛ። እንግዲህ እነሱም በጣም ለማስደሰት ደስ እንዲላቸው ራሓ ኑሯቸው ክፍፍሉ እንዲያደርጉ ማለት ነው። አንዱ ተቀባይ አድርጉኝና አከፋፍሉ አሏቸው። ያ ጀማዓተል ኸይር ከዚህ ሐዲስ ምን እንማራለን? ፋቲሓ መድኃኒት ነች። አሁን መድኃኒት ነች። ወላህ እንደው እኔ የገጠመኝ ልንገራችሁ። አንድ መስጂድ ውስጥ እንዲሁ መስጂዱም ሰላም መስጂድ ነው፣ ቄራ አካባቢ ያለው ሰላም መስጂድ በኡሑድ ዕለት ሙሐደራ ፕሮግራም ስለ ፋቲሓ ነበረ ፕሮግራሙ። ፋቲሓን ማዕና ምን አወል ኢላ ኸይር እያየን ነበረ። መድኃኒትነቷን እያስተማርኩ ያለሁኝ መጣና አንድ ሰው አጠገቤ መጣ። ትልቅ ሙሐደራ ነው እና ማቋረጥ አልፈለኩኝም። ኢማሙ ነበሩ። ወደ ኢማሙ መራሁትና አመላከቸው። እኔ ፕሮግራሜ ቀጠልኩኝ። ፕሮግራሙ ረጅም ሰዓት ነበረና ለኢማሙ የሚነግራቸው ነግሯቸው ሄደ። እኔ ፕሮግራሜን ስጨርስ እጠይቋለሁ ብዬ ነበር፣ ግን ኢማሙን በኋላ ጠየኳቸው። ምን ነበር ያለው የቅድሙ ሰው አልኳቸው። ምን ብሎ መለሱልኝ? እሱማ ሰው አሉ እኔ ያለኝ የፋቲሃን ተአምር ልናገር ነበር የመጣሁት አለ። ለህዝብ ልናገር ነበር የመጣሁት፣ ይኸው ለእርሱ ነግሬውታል አላቸው። ምንድን ነው እሱ? እኔ እስኮ በሐያቴ አለ ባለትዳር ነኝ፣ ልጆች አሉኝ፣ እኔም ሆንኩኝ ባለቤቴ፣ እንዲሁም ልጆቼ ሲታመሙ አንድ ቀን ሐኪም ቤት ሄጄ አላቅም። የምታከመው በፋቲሓ ነው አለ። ሱብሓነላህ። ሁሌም ፋቲሓ እቀራለሁኝ። ታመምኩኝ ፋቲሓ እቀራለሁኝ። ልጄ ታመመ ፋቲሓ። ሁሌም በቃ ቤታችን መድኃኒታችን ፋቲሓ ነው፣ ዶክተራችን ፋቲሓ መቅራት ነው ይላል። ወላሂ ሐቂቃም ነው። ፋቲሓ መድኃኒት ነው። አላህ ስብሓነሁ ወተዓላ በቁርአን የምንታከም አላህ አድርገን። ቁርአን ሕክምና ነው። ቁርአን መድኃኒት ነው። በቁርአን የምንታከም አላህ አድርገን። በቁርአን የምታከሙን የቂኑን አላህ ይስጠን።
መቅቡልም አላህ ያድርግን፣ አላህም ይቀበለን። ያ ጀማዓተል ኸይር። ነዓም። ሌላው ከዚህ ሐዲስ ምንማረው ሩቃ መቅራት የሚፈቀድ መሆኑን እናያለን። ይህ ሩቃ አልሐምዱሊላህ በአሁኑ ሰዓት በተለያዩ ቦታዎች የተለያዩ ወንድሞች አሉ። ቁርአን ያሐፈዙ ያልሐፈዙም ቢሆን ሩቃን ይቀራሉ። ሩቃ እንቀራለን፣ ይቻላል፣ ይፈቀዳል። ይህን ሩቃ ስንቀራ ግን ጥንቃቄ ማድረግ ያለብን ነገር አለ። ቀሪዎችም ቢሆኑ የሚቀራላቸውም ሰዎች ቢሆኑ የሚቀራበትን ሰው ይዞ የመጡትም አካሎች ቢሆኑ መጠንቀቅ ያለብን ነገር አለ። አቂዳችን የሚያበላሽ የሸይጣን ባሪያ የሚያደርገን ነገር አለ። ያ ምንድን ነው? ቁርአን ሲቀራበት በሽተኛው ይለፈልፋል። ሲለፈልፍ ሁሉም ላይ ይለፈልፍ ይችላል። አንዳንዱ ይለፈልፋል። ሲለፈልፍ ምን ይላል? እከሌት ነች ስሕር የሰራችብኝ፣ እከሌ ነው ጥንቁልና የሰራብኝ፣ እከሌት ነች ቡዳ አይን የበላችኝ፣ እከሌ እንዲያርጋብኝ፣ በዚህ ምግብ በዚህ በልብስ እንዲያርጋ ብሎ ይናገራል። የዛኔ ቀሪው የሚቀረው ቃሉ የሚቀራውም አካል የግንዛቤ እጥረት፣ የሚቀራላቸውም አካሎች የኢማን ድክመት፣ የግንዛቤ እጥረት፣ አሃ ለካ እንደዚህ ነው ይብለው ሙሉ በሙሉ በማመን ወደዛ ወደ ተባለው አካል ሂደው እንዴት ይህን ታደርጋለህ ብሎ ክስ ይጀምራሉ፣ ጭቅጭቅ ይጀምራሉ። ያ ጀማዓተል ኸይር ይሄ አግባብ አይደለም። ማንን አምናችሁ? ይሄ እኮ ገይብ ነው። በሽተኛችሁ ላይ ቁርአን ይቀራበት አሁን ይቻላል፣ አለቀ። እስኪ ለቀው ድረስ ቁርአን መቅራት መድኃኒት ነው። እንደ መድኃኒት መጠቀም አለብን እንጂ እንደ ለማጣላት ልንጠቀመው አይገባም። የሸይጣን ዓላማው ይሄ ነው። ይፈርቁ በይነል መርኢ፣ ሰውና ሰውን የሚያጣላ ነው። ባልና ሚስትን የሚያጣላ፣ አባት እናትን የሚያጣላ፣ ወንድምና ወንድምን የሚያጣላ፣ ዘመድን ከዘመድ ጎረቤትን ከጎረቤት የሚያጣላውን ሸይጣን የተናገረውን አምነህ እውነት እንኳን ቢሆን ያ ጀማዓተል ኸይር ሊሆንም ይችላል ላይሆንም ይችላል። ሊሆን ወይም ላይሆን የሚችልን ነገር ነው ብለን ልክ በትክክል እርግጠኛ ሆነን ከዘመድ ከጎረቤት ከጓደኛ ጋር ለመጣላት ጉዞ እንጀምራለን። ያ ጀማዓተል ኸይር አላህን እንፍራ። እተቁላህ ያ ጀማዓተል ኸይር፣ አላህን ፍሩ። ሸይጣንን አትመኑ። ጅን የሚናገረውን አትመኑ። ፍጹም አይታመንም። ኸላስ ነው አይደለም፣ ለአላህን መተው አለብን። እኛ የምንፈልገው ምንድን ነው? ባለቤታችን ይዳን፣ በቃ በሽተኛችን እንዲድንልን ነው የምንፈልገው። አፊያውን ነው የምንፈልገው እንጂ ሌላ በሽታ ሕዝብ የሕዝብ በሽታ እናተርፋለን እንዴ? ሄደን እኮ ያንም ሰው ብንጠይቀው አላደረኩም ነው የሚለው። አድርጋል፣ አላደረኩኝም፣ አምጡ ምስክር። ይሄ ጅኑ ተናግሯል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሱ የተናገረውን እውነት ብለህ ትቀበላለህ? ይሄ እኮ በቁርአን መካድ ነው፣ መታመን የለበትም። አይት ረሱሉ ሰለላሁ ዐለይሂ ወሰለም ጅን አቡ ሁረይራ ጋር መጣና ለአቡ ሁረይራ አያተል ኩርሲን ቀርተህ ከተኘ ጅን አይጠጋም ሸይጣን አይጠጋም ብሎ ነገረው። አቡ ሁረይራ ደግሞ ረዲየላሁ ዐንሁ ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። እንዲህ እንዲህ ብሎ አለኝ። አው ሰደቀከ ወሁወ ከዙቡን አሉ ነብዩ ሰለላሁ ዐለይሂ ወሰለም። የነገረህ እውነት ነው፣ ግን እሱ ውሸታም ነው አሉ። በውሸት የታወቀ ነው አሉ የአላህ መልእክተኛ። አልፎ አልፎ ከስንት አንዴ እውነት ሊናገር ይችላል፣ ብዙውን ጊዜ ግን ይዋሻል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶችም ጅን ታምናላችሁ፣ ሸይጣን አምነህ ከሰው ጋር ትጣላላችሁ። አላህን እንፍራ፣ አላህን እንፍራ፣ እናቁም። በቃ ሸይጣን አይታመንም፣ አንሰማውም፣ አንታዘውም። እኛ ተወጁሃችን ወደ አላህ ነው። ቁርአንን ስንቀራ ዱዓ ስናደርግ ተወጁህ ምና በቀልባችን የሚንጠለጠለው በአላህ አላህ አድንልን ነው እንጂ የምንለው አንተ ጅን ወይ ውጣ። ቀልባችን ከጅኑ ጋር ከሸይጣኑ ጋር ማያያዝ የለብንም። ቀልባችን ወደ አላህ ነው መውሰድ ያለብን። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ ነው የምናመልከው፣ የአላህ በአንተ ብቻ ነው የምንታገዘው ነው ማለት ያለብን። ፋቲሃ ውስጥ ምን አለ? ጅንን ያስወጣው ሸይጣንን ያስወጣ ማንኛውንም በሽታ የሚያድነው ፋቲሃ ውስጥ ምን አለ? የአላህ አንተን ብቻ ነው የማመልከው፣ እምነቴ ባንተ ላይ ነው፣ የምታግዘውም ባንተ ነው፣ ሌላ አጋዥ የለኝም የሚለውን ፋቲሃን እየቀራን በጅን እናምናለን። ያ ጀማዓተል ኸይር ሸይጣን የተናገረውን ሰምተን ከዘመድ ጋር ከወንድም ከጓደኛ ከጎረቤት ከስራ ባልደረባ ጋር እንጣላለን። አላህን እንፍራ። አይበቃም፣ ክልክል ነው፣ ወንጀል ነው። ጥንቃቄ እናድርግ። ናም አሁን በዚህ አጋጣሚ ማስተላልፈው መልእክት ምንድነው? በሩቃ ዙሪያ ሩቃ የሚቀሩ ወንድሞች ዕልም ይኑራችሁ፣ የሸሪዓ ዕልም ይኑራችሁ። በተለይ ዓቂዳን የሚያበላሹ ነጥቦች እነማን ናቸው? ጠንካራ የዓቂዳ ግንዛቤ ሊኖራችሁ ይገባል። ምክንያቱም ሩቃ ስትቀሩ የሚያጋጥማችሁ ሸይጣን ነው፣ ጅን ነው። እነዚህ ደግሞ ገይቦች ናቸው። ገይብ ነገር ነው ብዙውን ጊዜ ዓቂዳን የሚቦረብር፣ ዓቂዳን አፈርደች የሚያበላው። ወላ ያዕለሙ ልገይበ ኢላላህ፣ ገይብን የሚያውቁ አላህ ብቻ ነው። ሸይጣን አናየውም፣ ጅን አናየውም፣ ግን አለ፣ ሐቂቃ ነው አለ። ታዲያ ከዚህ ጋር ተዓሙል ስታደርጉ በዓቂዳ የበሰላችሁ መሆን አለበት። በዓቂዳ ዕልም እውቀት በሽርክ ዙሪያ የሽርክ አይነቶችን ከባኢሩን ሰጋኢሩን፣ የኩፍር አይነት ከባኢሩን ሰጋኢሩን፣ ስለ ስሕር ምንነት ዓቂዳ ጠንካራ ዓቂዳ ሊኖራችሁ ይገባል። ሩቃ የምትቀሩለትንም አካል ሩቃ ስትቀሩለት ባይበልጥ ኢማኑን ገንቡለት። ያ ጀማዓተል ኸይር ኢማኑን ገንቡለት፣ ዓቂዳውን ገንቡለት። ወላሂ እኽላስ ያለው ዓቂዳ ያለውን ሰው ላ የዱሩ ሸይጣን፣ ሸይጣን በፍጹም አይጎዳውም። አላህም ተናግሮ ኢላ ዒባደከ ሳሊሒን ምርጥ ባሪያዎችን አነካም ብሏል። ሸይጣን አልቀርብም ብሏል። የአላህ ቀድር ሆኖ ግን ሊረብሻቸው ይችላል፣ ሊወሰውሳቸው ይችላል፣ ሲቀራ ሊጠፋ ይችላል። ግን ትልቁ የጅን የሸይጣን መከላከያ መሳሪያ ዝክር ነው፣ ኢማን ነው፣ ዓቂዳን ነው። ይህን ነገር በበሽተኞችም ይሁን በአስታማሚዎች ቀልብ ውስጥ ሰርጾ ይገባ ዘንድ ሩቃ የምትቀሩ ወንድሞቼ፣ የተከበራችሁ ወንድሞቼ ትልቅ ድርሻ አላችሁ። እንዲሁም እህቶቼ ልትቀሩ ትችላላችሁ። ትልቅ ድርሻ አላችሁና ይህን አጋጣሚ ተጠቅማችሁ ዓቂዳ ላይ ትኩረት ልታደርጉ ይገባል እላለሁኝ። አሁን በዚህ አጋጣሚ በሩቃ ዙሪያ ማለት ነው ወንድሞች ብዙ በየቦታው መኖር አለበት። አንዳንድ ወንድሞች እህቶች አሉ ሩቃ የሚቀራላቸው ሐላል የሆነው ሩቃ የሚቀራላቸውን ሰው በማጣት ሊሆን ይችላል፣ ላይሆንም ይችላል። ወደ ጠንቋዮች ይሄዳሉ፣ ወደ ተለያየ ጥንቁላ አይነት ይሄዳሉ። ጸበል እያሉም ወደ ሌላ እምነትም ሊሄዱ ይችላሉ። ያ ጀማዓተል ኸይር። ስለዚህ እባካችሁ ሊላህ ብላችሁ የምትቀሩ በርቱ፣ አላህ ያበርታችሁ። እንደው በዚህ ዙሪያ በሩቃው ዙሪያ ክፍያ የተቀበላችሁ የምትቀሩ በርቱ፣ ተበራቱ። ክፍያው መቀበል ሐላል ነው፣ እያየን ነው። ይኸው ፋቲሃ ሩቃ የተባለችበት ሰበቡ በክፍያም ስለሆነ ጭምር ነው። ውድ ተመልካቾቻችን ኢንሻአላህ ከጥቂት ቆይታ በኋላ ስለምንመለስ ወይም ይመስለኛል ፕሮግራሙ አልቋል። ኢንሻአላህ የዛሬው ፕሮግራም በዚህ ተጠናቋል። በቀጣይ በሌላ ርዕስ እስክንገናኝ ድረስ ሁላችን በያለንበት ፋቲሃ መድኃኒት ነው ብለን እናስተምር፣ እኛ ምን ተገብረው እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين.